አኩኩሉ አልነጋም ሰሎሬ ተሸነፍኩኝ እኔ ባንቺ ዛሬ።
ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? እንደምን አላችሁ? ቅድስት ነኝ። እንኳን ሰላም መጣችሁ ወደ ቅድስት ቤት። ስለመጣችሁ እጅግ በጣም ደስ ብሎኛል። አዲስ የሆናችሁ ካላችሁ subscribe በማድረግ የደወሏን ምልክት በመጫን በየቀኑ ምልካቸውን ቪዲዮዎች እንዲደርሳችሁ እያልኩ በትህትና ጠይቃለሁ። ወዳችሁ ፈቅዳችሁ subscribe አድርጋችሁ ቪዲዮ ስለቅ የምትከታተሉልኝ፣ like የምትሉ፣ comment የምትተው ልጆች ምስጋናዬ የላቀ ነው። ውዶችዬ፣ ዛሬ እንግዲህ እጠር መጠን ያለች የጾም ቆንጆ የቆስጣ ጥብስ ይዤላችሁ መጥቻለሁ። ይህ የቆስጣ ጥብስ ማንኛውም ሰው ሊሰራው የሚችለው በአጭር time፣ ምድጃችን በጣም ኃይለኛ ከሆነ ከ5 ደቂቃ የማይበልጥ time የሚወስድ አሰራር ነው። በጣም ቆንጆ ነው። ብዙ ነገር አይፈጅም፣ ብዙ time አይፈጅም። ቀላል ምግብ ነው። የወንድ ላጤ ምግብ በሉት። እንግዲህ ቆስጣ ለብዙ ነገሮች ይጠቅመናል። ለመቀነስ የምንፈልግ ከሆነ ይጠቅመናል። ሌላም ደግሞ ድርቀት በሚያጋጥመን ጊዜ በጣም አሪፍ ነው። ለብዙ ነገሮች ይጠቅማል ቆስጣ። Subscribe እያደረጋችሁ እንግዲህ የደወሏን ምልክት በመጫን ቤተሰብ ሆኑ እያልኩኝ እጋብዛችኋለሁ። ወደ አሰራሩ ይዣችሁ ልሂድ። የሚያስፈልገኝ ቆስጣ ነው። ቆስጣ እንደዚህ አጣጥቤ በሁለት ሳህን አድርጌያለሁ። በደንብ አጣጥቤ እንጨት እንጨቱን ቀንጥሼ እንግዲህ አስተካክየዋለሁ ማለት ነው። አስተካክየዋለሁኝ። እንደምታዩት ቆስጣው ብዙ ሊመስላችሁ ይችላል። ቆስጣ እንግዲህ ያው ሲሰራ በጣም ትንሽ ነው የሚሆን። እንደምታዩት ብዙ ነው። ይሄው አጣጥቤ ንጹህ አድርጌ ቁጭ አድርጌዋለሁ ማለት ነው። ለሁለት ለሁለት ወይ በእጅ ወይ በቢላዋ ልለው እችላለሁ። በቢላዋ ነው ለሁለት ለሁለት የማደርገው። እንደዚህ አድርጎ ቢሰራ ምንም ችግር የለም። ሌላ የሚያስፈልገኝ ነገር እንግዲህ አንድ ቀይ ሽንኩርት ነው። እንደምታዩት ሶስት ፍሬ ወይም ደግሞ ሁለት ፍሬ ነጭ ሽንኩርት ያስፈልገኛል። ቃሪያ ሁለት ቃሪያ ያስፈልገኛል። ጨው ያስፈልገኛል። ዘይት ያስፈልገኛል። ሌላ ምንም ነገር አልጠቀምም። በጣም ቀላል ነው አሰራሩ። ብዙ ነገር እንዳልኳችሁ አይፈጅም። ቤት ውስጥ ባለ ነገር ነጭ ሽንኩርት፣ ቃሪያ፣ ሽንኩርት፣ ጨው፣ ዘይት እነዚህን ብቻ ነው የሚያስፈልግ። ስለዚህ በባለፈ ቆንጆ ቆስጣ በካሮት የሰራሁት አለ፣ description ውስጥ ወይም ደግሞ መጀመሪያው comment ላይ አስቀምጥላችኋለሁ።
አኩኩሉ አልነጋም ሰሎሬ ተሸነፍኩኝ እኔ ባንቺ ዛሬ።
አሁን ወደ ስራው ይዣችሁ መጣ። እንግዲህ መጥበሻ ነው የሚያስፈልገኝ። መጥበሻው ላይ መጀመሪያ ዘይት አደርጋለሁኝ። ዘይቴ ጋም ሲል ሽንኩርቱ ነው የማደርገው። ሽንኩርት እንደዚህ አድርጌ ከትፌዋለሁኝ። በተለያየ mood እንደፈለጋችሁ መክተፍ ትችላላችሁ። እኔ እንደዚህ አይነት አከታተፍ ስለሚመቸኝ ይሄ የራሴ mood ነው። እንደዚህ ከትፌዋለሁ ማለት ነው። በጣም ቀላል ነው አሰራሩ። ምድጃችሁ እንዳልኳችሁ ጠንካራ ከሆነ 5 ደቂቃ ቢፈጅባችሁ ነው። እንደዚህ ከውጭ መጣችሁ ተሎ ተሰርቶ የሚበላ ነገር ነው። እንግዲህ ይሄ ቆስጣ እሱን ራሱ በዳቦ መብላት ትችላላችሁ፣ በእንጀራ መብላት ትችላላችሁ። የተለያዩ ምግቦች ሰርታችሁ ደግሞ በአይነት በምታቀርቡበት ጊዜ ከጎን መጠቀም ትችላላችሁ። ቆንጆ ሽሮ ሰርታችሁም እንደዚሁ በጎን መጠቀም ትችላላችሁ። ግን ያው እኔ ዛሬ እንግዲህ የምበላው በዳቦ ነው። በእንጀራ ቢሆን ይመረጣል። ግን ቢሆንም ደግሞ ለመቀነስ የምትፈልጉ ልጆች እንግዲህ ያው የአገር ቤት ጤፍ እንጀራ ስለማይገኝ ሁሌ እንጀራ ብሉ ብዬ አልመክርም። እንግዲህ ዛሬ እኔ በዳቦ ነው የምመገበው። አብራችሁ እንድትመገቡ እየጋበዝኳችሁ ነው ማለት ነው። ድርቀት በሚያጋጥማችሁ ጊዜ በጣም አሪፍ ነው። እንደምታዩት ነጭ ሽንኩርቴን ድቅቅ አድርጌ ከትፌ ቀይ ሽንኩርቱ በሰል ሲልልኝ በዘይት ማለት ነው ነጭ ሽንኩርቴን ተጠቀምኩኝ። እነዚህ ሁለቶችን አብሬ ጥብስ አደርጋቸዋለሁ። ያው በደንብ አልጠብሰውም፣ እንዳይሞትብኝ እፈልጋለሁ። ምክንያቱም የቆስጣ ጥብስ ስለሆነ ቆስጣውም በጣም ሙትት እንዲልና እንትን እንዲል፣ ጣዕሙን እንዲያጣ ወይም ደግሞ ጥቅሙን እንዲያጣ አልፈልግም ማለት ነው። ሁሉንም ለብ ለብ እያደረኩ ነው የምጠብሰው። እንደምታዩኝ እንግዲህ ቀይ ሽንኩርቱና ነጭ ሽንኩርቱ እዚህ ድረስ ተጠብሷል። አሁን ቆስጣ ቅጠሌ ነው ማድረገው ማለት ነው። ቆስጣውን አደርጋለሁኝ። ቆስጣውን ቅድም እንደነገርኳችሁ ለሁለት ለሁለት ብቻ ነው ያረኩት። ለምን የመጥበሻ ስለሆነ ትንሽ ሳረግበት ደግሞ ልት ስለሚለው ማለት ነው። ለሁለት ለሁለት ነው ያደረግኩት። ሰፋ ያለ ድስት ካላችሁ ያው ዝም ብላችሁ ብትሰሩትም ምንም ችግር የለውም። እንደዛ አድርጌ ገጥምና አሁን እንደምታዩት ሙልት ብሎ ነበረ። ግጣሙን ገጥሜ ከተወሰነ ሰኮንዶች ወይም ደቂቃ በኋላ እንደምታዩት ሙትት እያለ ነው። አሁን ደግሞ እንደዛ አድርጌ የቀረውን ቆስጣ አረግና በተመሳሳይ መልኩ ሁሎችንም አረጋቸዋለሁ ማለት ነው። በጣም አሪፍ ነው። በዛ ላይ ደግሞ እኔ ደስ የሚለኝ ቆስጣ ትንሽ የሚከብደው ገዝታችሁ አምጣችሁ ተሎት አልሰራችሁት ቅጠሉ የመበላሸት እንትን አለው። ይሄንን ልናገር እፈልጋለሁ። ምክንያቱም አምጣችሁ ነገ ተነገ ወዲያ እሰራዋለሁ የምትል ከሆነ ይበላሻል፣ ይግማማል፣ ሽታ ያመጣል። እና በተቻላችሁ መጠን ቆስጣ ባመጣችሁ በገዛችሁ ቀን የዛውን ቀን ብትሰሩት እጅግ በጣም ይመረጣል ማለት ነው። Fresh ነው። እጥብጥብ አድርጋችሁ ተሎ ብትሰሩት ቆንጆ ነው ብዬ አስባለሁኝ። ለምን እንደዚህ ያልኩበት ምክንያት በቀደም እንደዚህ አምጥቼ አጋጣሚ ማታ ነበር የገባሁና ነገ ሰራዋለሁ ብዬ እስከ ፌስታሉ ፍሪጅ ውስጥ አስቀመጥኩትና በማግስቱ ለመስራት ሳይ ብዙ ቅጠሎችን ጣልኩኝ፣ ብዙ ተበላሸብኝና ወደው እንዳመጣችሁ ብትሰሩት እጅግ በጣም መልካም ነው ብዬ አስባለሁኝ። እንደምታዩት እንግዲህ ሙትት እያለ ነው ቆስጣ እንግዲህ ያው ሲሰራ እንደምታዩት ነው። በተመሳሳይ መልኩ እያረኩኝ ግጥም እያረኩኝ ሳማስለው እንግዲህ እዚህ ደርሻለሁ ማለት ነው። በጣም ቀላል ነው እንደነገርኳችሁ ቆስጣ ጥብስ ነው። ቆንጆ ጥብስ ነው፣ ትወዱታላችሁ። አሰራሩም ቀላል ነው፣ ጣዕሙም ቆንጆ ነው። ድርቀት በሚያጋጥማችሁ ጊዜም በጣም አሪፍ ነው። እንግዲህ ጨው ጨመርኩኝ። እዚህ ጋር ስደርስ እንግዲህ ጨው ጨመርኩኝ። አሁን በጣም ሙትት እንዲልብኝ አልፈልግም ቅጠሉ ማለት ነው፣ ወይም ደግሞ ቆስጣው ግን ጣዕሙ እስከሚወስደው ድረስ ጨውን ቢያንስ 1 ደቂቃ እጠብቀውና ከዛ ቃሪያን አደርጋለሁ ማለት ነው። እንደምታዩኝ እንግዲህ እዚህ ድረስ በስሏል። በጣም ቆንጆ ሆኖ በስሏል። ሽታው ራሱ በጣም አሪፍ ነው። አታውትም? ቅድም ያያችሁት ያ ሁሉ ቅጠል አሁን የት አለ? ቆስጣ እንግዲህ እንደዚህ ነው። ቆስጣ ስትገዢ ለባልሽ አታሳይው ይባላል። ምክንያቱም የሚገርመው ነገር እኔ ሁለት ፌስታል ነው ይዤ የመጣሁ። እንግዲህ አስቡት፣ ያ ሁሉ ቅጠል እንግዲህ ይቺ ነች። ሲበስል በጣም ነው እንትን የሚለው። አሁን እንግዲህ ምን ቀረን? ቃሪያ ፍሬውን አውጥቼ እንደዛ አድርጌ ከትፌ አዘጋጅቼዋለሁኝ። ቃሪያውን አረጋለሁኝ። አሁን ምድጃ እኔ ጠንካራ ስለሆነ እሳት አጠፋና አብሬ ለተወሰነ ደቂቃ ያህል አብሬ እዛው ምድጃው ላይ ግጥም አድርገዋለሁ ማለት ነው። ያው ትንሽ እስካሁን ድረስ አላጠፋሁትም። አሁን አጠፋዋለሁ። ይኸው አሁን አጥፍቻለሁኝ። ምክንያቱም ትንሽ አለ አይደለ አብሮ ሞቅ ሲል ጣዕሙን አብሮ እንዲወስዱ ነው የምፈልግ እንጂ ቃሪያው እንዲበስል አልፈልግም። ግን ትንሽ ጣዕሙን እንዲያገኘው ልባቦቱ ወይም ደግሞ ትንሽ ሙቀት ያስፈልገዋል። ከዛ አብሮ ጣዕሙን ከወሰደ በኋላ በጣም ቆንጆ ነው ማለት ነው። እዚህ ጋር እንግዲህ ጨው መቅመስ ትችላላችሁ። አሁን ወደ ማድ ገበታ ላይ ተገናኝተናል ውዶችዬ። እንግዲህ ገበታ ይህን ይመስላል። እንዳልኳችሁ ዛሬ በዳቦ ነው እንደዛ አድርጌ አቅርቤዋለሁ። በጣም ቆንጆ ነው። በተለያየ ነገር መብላት ትችላላችሁ እናንተ ማለት ነው። እንግዲህ ካስፈለጋችሁ ደግሞ ይኸው እንደምታዩት ቁጭ አድርጌያለሁ ቆንጆ አድርጌ። ካስፈለጋችሁ ደግሞ ሚጥሚጣ ከጎን አድርጌያለሁ ማለት ነው። ምክንያቱም ውስጥ ምንም የጨመርኩበት ነገር ስለሌለ ቃሪያ ብቻ ነው የጨመርኩበት። አሁን ደግሞ ከጎን ሚጥሚጣዬን አድርጌ እንደዛ አድርጌ አቅርቤዋለሁ። በጣም አሪፍ ነው። መልካም ምግብ እያልኩ እንግዲህ ጥሩ ነገር እመኝላችኋለሁ ማለት ነው። ቀላል ምግብ ነው። ተወደዳችሁት እንግዲህ subscribe በማድረግ share አድርጉት። Subscribe ያደረጋችሁ ልጆች እጅግ አድርጌ አመሰግናለሁኝ። እንዳልኳችሁ ቆስጣ በካሮት የሰራሁት ቆንጆ አለ፣ description ውስጥ አስቀምጥላችኋለሁ። ሁለተኛም ደግሞ መጀመሪያው comment ላይ አስቀምጥላችኋለሁ። እሱንም እዩት። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ብዝት ይበል እያልኩኝ እንግዲህ እዚህ ጋር እንጨርሳለን ማለት ነው። እንደምታዩት ቆንጆ ነው። እንግዲህ ይህንን ቆስጣ እንግዲህ ከፈለጋችሁ በፈለጋችሁት ነገር መመገብ ትችላላችሁ። በሩዝም መመገብ ትችላላችሁ፣ በእንጀራ መመገብ ትችላላችሁ። ሌላ ምግብም ደግሞ ሰርታችሁ በጎን አድርጋችሁ መመገብ ትችላላችሁ ማለት ነው። በጣም አሪፍ ነው። እንግዲህ በጾም ጊዜ የተለያዩ ምግቦችን ለማዘጋጀት የጾም ምግቦችን እሞክራለሁ ማለት ነው። ነገ እንደ እግዚአብሔር ፍቃድ የልጆች ላዛኛ አሰራር ይዤ እመጣለሁኝ። እንድትከታተሉኝ በጥሞና እንዲጠብቁኝ ጋብዣችኋለሁ።
አኩኩሉ አልነጋም ሰምሬ ተሸነፍኩኝ እኔ ባንቺ ዛሬ።
መልካም ሰላም ሁኑልኝ። Subscribe ማድረግ እንዳትረሱ። Bye bye።